መገልገያ እቃዎች 87% እንዲቀንሱም ተደርጓል። መንገደኞች ከቀረጥ ነጻ ወደ ሀገር ውስጥ የሚያስገቧቸው የግል መገልገያ እቃዎች፣ ልብስና ጫማዎች ለአንድ ቤተሰብ ከሚያስፈልገው በላይ እንዳይዙ የሚገድብ ረቂቅ መመሪያ መዘጋጀቱ ያስገቡትን የልብስና የጫማ ብዛት የሚገድብ ረቂቅ መመሪያ መዘጋጀቱ ተገለጸ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ጓደኞቼ እንዲሁ ሰላም ብያችኋለሁ። ዛሬ እንግዲህ ከአዲስ ዜና ነው ማለት ነው። አዲስ ዜና ለስደተኞች አልሐምዱሊላህ ቀረጥ ነጣ ተቀረጥ ነጣ ማለት ነው። ዛሬ አዲስ ዜና ተለቆልናል ማለት ነው። አልሐምዱሊላህ ማለት ነው። እንግዲህ ያው ባለፈው እንደምታውቁት ለአንድ ረቶ ወደ 10,000 በላይ ነበር በኢትዮጵያ ብር የሚከፈለው ማለት ነው። ዛሬ ግን አልሐምዱሊላህ ተቀረጥ ነጣ ማለት ነው። ስለ በጂን፣ የልብስ ቀሳላ፣ ካሜራዎች ያኔ ሁሉም እቃ አንድ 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 ማለት ነው። Double ታይሆን የከረባ እቃ ሁሉን ነገር አንድ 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 የቀረጥ ነጣ ተለቆልናል ማለት ነው ለእኛ ለስደተኞች። ሲቀጥል ደግሞ ልብሶችም ታይበዙ ለአንድ ቤተሰብ የሚሆን ልብስ ነው እንግዲህ የሚባለው። አልሐምዱሊላህ እንግዲህ ያው ይሄን ያህል ጭምጭምታ ተተሰማ ምንም አይል ማለት ነው። እንደሚወራው በሰሞኑ በቃ ቀረጥ በጣም over ነበር የሆነው። ዛሬ እንደዚህ ትንሽ ለቀቅ ታደርጉልን አልሐምዱሊላህ ኸይር ነው ማለት ነው ለእኛ ለስደተኞች። ወደ ሀገር መግባት ለፈለግ ነው ቀረጥ ትንሽ ጨንቆን ነበረ። ላኪን ግን እንደዚህ ተሆነ ጥሩ ነው ማለት ነው። እስቲ አብረን ዜናውን እንስማ ማለት ነው።
በዚህ መሰረት ከቀረጥ ነጻ ይገቡ የነበሩ የግል መገልገያ እቃዎች 87% እንዲቀንሱም ተደርጓል። መንገደኞች ከቀረጥ ነጻ ወደ ሀገር ውስጥ የሚያስገቧቸው የግል መገልገያ እቃዎች፣ ልብስና ጫማዎች ለአንድ ቤተሰብ ከሚያስፈልገው በላይ እንዳይዙ የሚገድብ ረቂቅ መመሪያ መዘጋጀቱን ሚኒስቴር መስሪያ ቤቱ አስታውቋል። የገንዘብ ሚኒስቴር ያዘጋጀው ረቂቅ መመሪያ የሻንጣ ንግድ ለሚያካሂዱ ግለሰቦች አመቺ ሁኔታ ፈጥሮ የነበረና በህዳር 2014 ዓ.ም እገዳ የተጣለበትን መመሪያ ቁጥር 51/2010 ዓ.ም የሚተካ ነው ተብሏል። የገንዘብ ሚኒስቴር የሕግ ጉዳዮች ዳይሬክተር አቶ ሀብታሙ መነሻ እንዳሉት ሚኒስቴሩ ረቂቅ መመሪያውን ወደ ፍትህ ሚኒስቴር ልኮ እንዳስመዘገበ ገልጸው በሚኒስትሩ አቶ አህመድ ሽዴ ፊርማ እንደሚወጣም አስረድተዋል። 2010 ዓ.ም ወጥቶ ከ9 ወራት በፊት እገዳ የተጣለበት የቀድሞ መመሪያ ለግል መገልገያ የሚውሉና ከቀረጥ ነጻ የሚገቡ የተዘጋጁ ልብስና ጫማዎች ብዛት ላይ ገደብ አላስቀመጠም ነበር። አሁን የተዘጋጀው አዲሱ ረቂቅ መመሪያ በአንጻሩ ያለ ቀረጥ ወደ ሀገር ውስጥ የሚገቡ ልብሶች፣ ጫማዎች፣ የጽዳት እቃዎች ለአንድ ቤተሰብ ከሚያስፈልገው በላይ መሆን እንደሌለባቸው ይደነግጋል። መድኃኒቶች፣ የሕክምና መገልገያ እቃዎች ደግሞ አንድ ሰው በሚያስፈልገው መጠን እንደሚሆኑ መመሪያው ላይ ሰፍሯል። በተጨማሪም ረቂቁ ከቀረጥ ነጻ እንዲገቡ የሚፈቅድላቸው የግል መገልገያ ቁሳቁስ አይነቶች 16 ብቻ እንዲሆኑ አድርጓል።
እንደምታዩት እንግዲህ መድኃኒቶች እንደሰማችሁት ማለት ነው ዜናውን የሕክምና መድኃኒቶች የኔ የተወሰነ ሁሉን ነገር እቃ እንግዲህ አንድ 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 ማለት ነው። ቀሰል አንድ፣ ስለበጅን አንድ፣ የከረባ እቃ እንግዲህ ፍሩን አንድ፣ ሁሉም ማለት ነው። የከረባ እቃ የጁስ መፍጫ ምናምን ያው ሁሉን ነገር አንድ አንድ double ታይሆን አንድ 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 አይነት ታዞልናል ማለት ነው። አልሐምዱሊላህ ልብስም ለአንድ ቤተሰብ የሚሆን ማለት ነው። እና ኢንሻአላህ ኸይር ነው። እስቲ ዜናውን አብረን ጨርስ ማለት ነው።
በቀድሞ መመሪያ መሰረት ከቀረጥ ነጻ የሚገቡ የግል መገልገያ እቃዎች 130 የነበሩ ሲሆን በአዲሱ ረቂቅ ይህን በ87% ቀንሶታል ተብሏል። ከዚህ ቀደም ለግል መገልገያ እቃዎች ተብሎ ከቀረጥ ነጻ እንዲገቡ ይፈቀዱ የነበሩ ቴሌቪዥን፣ የማድ ቤት እቃዎች፣ የሙዚቃ መሳሪያዎች፣ መጻሕፍት፣ የህጻናት መጫወቻና መገልገያ እቃዎች በአዲሱ ረቂቅ መመሪያ ውስጥ አልተካተቱም ተብሏል። መድኃኒቶች፣ የሕክምናና የጽዳት እቃዎች በአዲሱ ረቂቅ መመሪያ ላይ በዝርዝር አልተጠቀሱም። የጉምሩክ ኮሚሽን በ2010 ዓ.ም ባወጣው የግል መገልገያ እቃዎች መመሪያ መሰረት የሚሰጡ አገልግሎቶችን ያገደው መመሪያው መንገደኞች ለግል መገልገያ ተብሎ ካለቀረጥ የሚገቡ እቃዎች በህጋዊ ንግድ ላይ ኢፍትሐዊ ውድድር በመፍጠሩ መሆኑን አስታውቆ ነበር። ከ4 ዓመት በፊት ወጥቶ በነበረው መመሪያ መሰረት ተመላላሽ ነጋዴዎች በተለይም እንደ ልብስና ጫማ ያሉ የግል መገልገያ እቃዎችን ከዱባይ፣ ከታይላንድ፣ ከሌሎች ሀገሮች ወደ ሀገር ውስጥ በማስገባት ይሸጡ ነበር። ይሁንና አልባሳትንና ጫማዎችን ለንግድ ዓላማ ለማዋል ቀረጥ ከፍለው ወደ ሀገር ውስጥ የሚያስገቡ ነጋዴዎች በዚህ አሰራር ምክንያት ኢፍትሐዊ ላልሆነ ውድድር እንደተጋለጡ የጉምሩክ ኮሚሽን ቅሬታ ክፍል ኃላፊ አቶ ዘሪሁን አሰፋ ለሪፖርተር ተናግረዋል። ተመላላሽ ነጋዴዎች በሳምንት ሶስት ጊዜ በተለይ አልባሳትን ከቀረጥ ነጻ ማስገባታቸው በገበያ ውስጥ ልዩነት መፍጠሩን ያስታወሱት አቶ ዘሪሁን፣ ቀረጥ እየከፈሉ የሚያስገቡ በርካታ ነጋዴዎች እኛ ዘንድ እየመጡ መወዳደር አልቻልንም ብለው ቅሬታ አቅርበው ነበር። ከዚህ በተጨማሪ ከቀረጥ መሰብሰብ የነበረበት ገቢ በዚህ ምክንያት እንደታጣ አስረድተዋል። ማንኛውም መንገደኛ ከቀረጥ ነጻ እንዲገቡ የተፈቀዱ እቃዎችን ወደ ሀገር ውስጥ ሲያስገባ ቀረጥና ታክስ እንዲከፍል፣ የሚገባው እቃ ለንግድ ይውላል ተብሎ ከታመነ በቅጣት እንዲስተናገድ በህዳር ወር ተወስኖ ነበር። ለንግድ ይውላል ተብሎ የታመነ እቃ ከአንድ ጊዜ በላይ ሊያስገቡ ሲሉ የተያዙ መንገደኞች ጉዳያቸው በወንጀል ምርመራ እንዲታይም ኮሚሽኑ ትዕዛዝ አስተላልፏል። ጉምሩክ ኮሚሽን ይህንን እገዳ ሲያስተላልፍ አገልግሎቶች የሚታገዱት ከገንዘብ ሚኒስቴርና ከኮሚሽን የተውጣጣ ኮሚቴ ጥናት አድርጎ መመሪያው እስከሚሻሻል እንደሆነ ገልጾ ነበር። አሁን በገንዘብ ሚኒስቴር የተዘጋጀው አዲሱ ረቂቅ መመሪያ ለግል አገልግሎት የሚውሉ ሞባይል፣ ላፕቶፕ፣ ፎቶግራፍ ካሜራ፣ ዊልቸር፣ የእጅ ሰዓት፣ ሲጋራ፣ የፀጉር መተኮሻና ሌሎች ተያያዥነት ያላቸው 14 እቃዎች ከቀረጥ ነጻ እንዲገቡ ፈቅዷል። እነዚህ እቃዎች ብዛታቸው ገደብ የተቀመጠለት ሲሆን አብዛኞቹ ብዛት አንድ ብቻ ነው። ከዚህ ውጭ መንገደኞች አንድ ቤተሰብ ከሚያስፈልገው መጠን ሳይበልጥ ከቀረጥ ነጻ እንዲያስገቡ የተፈቀደላቸው ልብሶች፣ ጫማዎች፣ ጽዳት እቃዎች እንዲሁም መድኃኒቶች፣ የሕክምና መገልገያዎች ናቸው። ከኢትዮጵያ ወጥተው ከአንድ ዓመት ላላነሰ ጊዜ በውጭ ሀገር ሲኖሩ የነበሩ ጓዛቸውን ጠቅልለው ኢትዮጵያ ውስጥ ለመኖር የሚመላለሱ ኢትዮጵያዊ ወይም ትውልደ ኢትዮጵያዊ የሆኑ ግለሰቦች ሲገለገሉባቸው የነበረውን እቃዎች ከቀረጥ ነጻ እንዲያስገቡ ይፈቅድላቸዋል። ይህ መመሪያ ተሽከርካሪን የማያካትት ሲሆን ተመላሾቹ ሌሎች እቃቸውን ቢያንስ አንድ ዓመት ያገለገለ ስለመሆናቸው ማረጋገጫ ማቅረብ ይኖርባቸዋል። አዲሱ ረቂቅ መመሪያ ኢትዮጵያ ውስጥ ያሉ ነዋሪዎችን በስጦታ የሚላክላቸውን የግል መገልገያ እቃዎች የጉምሩክ ቀረጥና ታክስ ከፍለው መረከብ እንደሚችሉ ደንግጓል። ስጦታ የመጣለት ሰው የግብር ከፋይ መለያ ቁጥር የሌለው ከሆነ እቃው የጉምሩክ ቀረጥ ማስከፈያ ዋጋ ላይ የሚሰላ 30% የገቢ ግብር ይከፈላል። በስጦታ የሚላከው እቃ የተገዛበትን እስከ ማስጫኛ መደብ ድረስ የሚኖረው ዋጋ ከ1,000 ዶላር መብለጥ እንደሌለበት በመመሪያው ላይ ሰፍሯል። በመሆኑም ስጦታ በተመለከተ አንድ ግለሰብ በአንድ ዓመት ውስጥ ከሁለት ጊዜ በላይ የተላከለትን ስጦታ መቀበል እንደማይችል ተገልጿል። ከአንድ ወር በፊት የ2015 ዓመት በጀትን የጀመረው መንግስት 786 ቢሊዮን ብር በጀት ሲያጸድቅ የ309 ቢሊዮን ብር ጉድለት እንዳለበት አስታውቋል። የፌዴራል መንግስት ይህን ጉድለት ለመሙላት በተጀመረው በጀት ዓመት ገቢን ለመጨመር የሚያስችሉ የታክስ ሕግ ማሻሻያዎችን እንደሚያደርግ መገለጹ አይዘነጋም። ለዕለቱ ለተጠናቀረው የገበያ ሚዲያ ቢዝነስ የአየር መንገድ ተጓዦች በሻንጣ የሚያስገቡትን የልብስ
እንግዲህ ያው ውድ ጓደኞቼ ዜናውን እንደሰማችሁት ነው ማለት ነው። ማሻላ ነው ወላሂ፣ እንደዚህ ተቀረጥ ነጻ ተሰጠን በጣም አሪፍ ነው ማለት ነው። ምክንያቱም በጣም ነበር የጨነቀን ማለት ነው። ትንሽም ሆነ ብዙም ሆነ ቀረጡ በቃ ተገዛበት በላይ ስለሆነ ያለንን እቃ ትተን መሄድ ነው፣ ይዘን መሄድ ነው። በቃ ሁለት ልብ ነበርን ማለት ነው። ዛሬ ግን እንደዚህ ያለ መመሪያ ስለወጣልን በጣም ደስ ብሎናል፣ እናመሰግናለን። እንግዲህ ስደተኞች ሀገር መግባት የፈለጋችሁ ተቀረጥ ነጻ እየተባለ ነው። ታታበዙ በልኩ ያለንን እቃችንን ሰብስበን ተቀረጥ ነጻ አውጥተን ወደ ሀገራችን መግባት አለብን ማለት ነው። እንደ ሀገሬ ልጆች አልሐምዱሊላህ ማለት ነው። ለቤት አዲስ ከሆናችሁ like እና subscribe እያደረጋችሁ ተከታተሉን ማለት ነው። ሀገራችን ኢትዮጵያ ሰላም ያርግልን። ባላችሁበት ያለ ሰላምና እዝነት እናንተ ጋር ይሁን። እንግዲህ ሀገራችን ሰላም ትሆናልን። አልሐምዱሊላህ ኸይር ነው ማለት ነው። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።